የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ በእምነት የሚገኝ ጽድቅ፣ እኛ በክርስቶስ ሞትና ትንሣኤ ጸድቀናል። የእግዚአብሔር ልጆች ነን። አዲስ ፍጥረት ነን። አሮጌው ሕይወታችን፣ አሮጌው አስተሳሰባችን፣ አሮጌው ኑሯችን አልፏል። በክርስቶስ ሞትና ትንሣኤ ሁሉ ነገር አዲስ ሆኗል። አሁን በዚህ በሮሜ ምዕራፍ 3 ላይ ቁጥር 21 ላይ እንደዚህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። የእግዚአብሔር ጽድቅ የቱ ነው? ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ጸድቀሃል፣ የእግዚአብሔር ልጅ ነህ፣ ከእግዚአብሔር ጋር ነው የምትኖረው፣ ከእግዚአብሔር ጋር ነው የምትኖሪው። የቀደመው ኑሮ የቀደመው አስተሳሰብ ቆሟል ስንል ምን እያልን ነው? አሁን በብርሃን የብርሃን ልጆች ነን። እኛ ብርሃን ነን፣ የእግዚአብሔር ልጆች ነን። እግዚአብሔር ብርሃን ነው፣ እኛም ብርሃኖች ነን። ስለዚህ የምንመላለሰው መመላለስ የምንኖረው ኑሮ በክርስቶስ ስለሆነ ስለዚህ እዚህ ቦታ ላይ የሚነግረን ግን አሁን ግን በሕግና በነቢያት የተመሰከረለት ሕግ ምንድን ነው የሚለው? ሕጉ ስለ ኢየሱስ ክርስቶስ ተናግሯል። በሕጉ ውስጥ ሙሴ እንዲህ አለ፣ ከእናንተ መካከል አንድ ነቢይ አስነሳለሁ አለ። ለሱ የማትገዛ ነፍሱን ምን ትበል ትገደል የሚል በሕግና በሕግ ውስጥ አለ። ነቢያቶች ደግሞ ስለ ኢየሱስ ምን ብለዋል? ተንብየዋል። ምን ብለው ነው የተነበዩት? ለምሳሌ ኢሳይያስ እንደዚህ አለ፣ የሰማነውን ነገር ማን አምኗል አለ። የእግዚአብሔር ክንድ ለማን ተገልጧል አለ። ከደረቅ መሬት እንደ ስር አድጓል፣ እንወደው ዘንድ ደም ግባት የለውም፣ ከሰውም የተጠላ ነው። እንደውም አዲሱ ትርጉም ምንድን ነው የሚለው? ይሄኛው ትርጉም የሕማም ሰው ይለዋል። ያኛው ትርጉም ሕመም ያልተለየው በሽታ ያልተለየው ሰው ይመስላል ይላል። በሽታ ያልተለየው ሰው ምን አይነት ሰው ነው? ሁልጊዜ ሐዘንተኛ ነው። ሁልጊዜ የሚተክዝ ነው። ሁልጊዜ ምንድን ነው? ፊቱ ላይ መልካም ነገር አይታይበትም፣ ሰው የወደው ዘንድ። ስለዚህ ነቢያቶች ተንብየዋል። ምን ብለው ተነበዩ? እስቲ ኢሳይያስ ምዕራፍ 9ን እናንብብ። ኢሳይያስ ምዕራፍ 9 ምን ብለው ነው የተነበዩ ስለ ኢየሱስ? ኢየሱስን ማወቅ ነው ክርስትና። እንዲህ ይላል ኢሳይያስ ምዕራፍ 9 ላይ ርዕስ አለው ነው ሕፃን ተወልዶልናል ይላል። ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀደመው ዘመን የዛብሎን የንፍታሌም ምድር አዋረደ። በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለው የአሕዛብን ገሊላ ያከብራል። ማንን ያከብራል?
የአሕዛብን ገሊላ። ኢየሱስ አገሩ የት ነው? ገሊላ። ይኸው ትንቢቱ ላይ ተቀምጧል። ኢየሱስ ከገሊላ ነው የመጣው። የገሊላ ልጅ ነው። አገሩ ገሊላ ነው። ነገር ግን ይላል የአሕዛብን ገሊላ ያከብራል ማለት ነው። ኢየሱስም እንደሚያከብር ከገሊላ የመጣው ያ ተብሎ ለምሳሌ አሁን ያለውን መሪያችንን ከበሻሻ መጣ ይሉታል። ትንሽዬ ከተማ፣ በጣም ድሃ ከተማ፣ ከዛ መጣ ከብሯል። አሁን አገር እየመራ ነው። አገር አይደለም ኢትዮጵያን ዓለምን እያንቀጠቀጠ ነው። ዓለምን እያንቀጠቀጠ ነው። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በሞት ጥላ ምድር ለሚኖሩ ብርሃን ወጣላቸው። ሕዝብን አበዛ፣ ደስታቸውን ጨመርህ። ሰዎች ምርትን ሲሰበስቡ ምርኮን ሲካፈሉ ደስ እንደሚላቸው ሁሉ እነሱ በፊት ደስ ይላቸዋል ይላል። ምርኮ ሲመለስ አንዱ የሆነ ጊዜ ላይ ከ3 ሳምንት በፊት ነው መሰለኝ፣ ከ3 ሳምንት በፊት ይመስለኛልና አንድ ቦታ ሳገለግል እዚህ ምርኮ ነው ምርኳችሁ ይመለሳል ብዬ ነበር የምናገረው። ምርኮ ሲመለስ የተወሰደብሽ ምርኮ የተነጠቅሽው ፍትሐዊ ባልሆነ መንገድ ሊሆን ይችላል። ነገር ግን ምርኮ ሲመለስ እኔ ብቻ አይደለም ደስ የሚለኝ። ምርኮ የተመለሰልኝ እኔ ብቻ አይደለም የምደሰተው፣ ጎረቤት ጭምር ነው የሚደሰተው። ለምሳሌ ምርኮ ከተመለሰላቸው መካከል ከመጽሐፍ ቅዱስ ክፍል ኢዮብ ነው። ኢዮብ ሰባት ልጆች ተወስዶበታል። ኢዮብ በጣም ብዙ ግመሎች፣ በጣም ብዙ ጥማዶች ያሉት የነበረ ሰው ነው። ይሄ ሰው ምርኮው ሊመለስለት ሲል ሲመለስለት ጎረቤቶቹ፣ ጓደኞቹ ሁሉም ነበሩ። ምን ሲያደርጉ የነበሩት? አብረው ሲደሰቱ የነበሩት። ስለዚህ በኤደን ገነት የነበረንን ምርኮ ኤደን ገነት ውስጥ እግዚአብሔር በተድላ ነበር የሚያኖረን። ሰዎች ኤደን ገነት ሲኖሩ እንዴት ነበር የሚኖሩት? ማበጀትና መጠበቅ ነው እንጂ በላብህ ብላ የሚባል የለም። አዳም ሳይወድቅ የነበረው ሕይወት፣ አዳም በኤደን ገነት የነበረው ኑሮ ጠብቅ፣ ከዛስ ተንከባከብ ነበር። ምን ማለት ነው? መንከባከብ፣ መኮትኮት፣ መግረዝ፣ ልፋት የሌለው ኑሮ ይኖር ነበር። እንግዲህ ኢየሱስ ምርኳችንን መልሶልናል።
አሜን።
የተወሰደብንን ጽድቅ፣ የተወሰደብንን ቅድስና፣ የተወሰደን የእግዚአብሔር ክብር መልሶልናል።
አሜን።
ይህንን እንዴት ነው የተመለሰው ሲባል፣ እንዴት ነው የጸደቅነው ሲባል የእግዚአብሔር ጽድቅ ተገልጧል ይላል። ይህ የእግዚአብሔር ጽድቅ ኢየሱስን በማመን የሚገኝ ነው ይላል። ሃሌሉያ! ጽድቃችን እንዴት ነው የሚገኘው? ኢየሱስን በማመን፣ ኢየሱስን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ምን ኃይላችን። ብዙ ጊዜ ተናግሬያለሁ። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል።
ኃይል ገንዘብ ነው፣ ገንዘብ ነው። አንድ በጣም ሕግ አዋቂ የነበረ ሰው እንዲህ አለ። ኢየሱስ እንደዚህ አለው፣ ከልጅነቴ ጀምሮ በፍጹም ልቤ ሕጉን ጠብቄያለሁ አለ። ከልጅነቴ ጀምሮ በፍጹም ምን ነፍሴ አለው። Wow አለ ኢየሱስ። ግን አንድ ነገር ትቀርሃለች አለ። ያለን ሸጠህ ተከተለኝ አለው። ፊቱ ጠቆረ ይላል። ገንዘብ ዛሬ ሰው መበልጸግ ይፈልጋል። ጥሩ ነው መበልጸግ፣ ምንም ክፋት የለውም። እኔም 22 ትሪሊዮን ፓውንድ አለኝ፣ 22 ትሪሊዮን ዩሮ አለኝ። ተመልከቱ፣ ሰዎች ድህነትን፣ እጦትን፣ ጉስቁልና አይወዱም። ከየት አመጡት ሲባል ከአምላካቸው ከእግዚአብሔር ነው። ስለዚህ ጸድቀሃል ሲባል እንዴት ነው የጸደቅኩት ብሎ ሰው መጠየቅ አለበት። እንዴት ነው የጸደቅከው ሲባል ተቀምጧል መስፈርቱ። አሁን ሰው ለመጽደቅ በባዶ እግራቸው ከዚህ ቁልቢ ይሄዳሉ። ከአዲስ አበባ ቁልቢ፣ ቁልቢ ማለት ከድሬዳዋ አልፈን ነው፣ አልፎ ነው ያለው። ጽድቅን ለመጽደቅ ወደ እግዚአብሔር ለመግባት እኮ ነው ማለት እግዚአብሔርን አግኝቶ በቃ እፎይ ሃሌሉያ የለም። በእግር ሄዶ መጽደቅ የለም። ስራ ሰርቶ መጽደቅ የለም። ስለዚህ መጽሐፉ የሚለን የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ኢየሱስ ክርስቶስን በማመን ጽድቅ ነው የሚገኝ ጽድቅ ነው።